ፊልማችን ሲጀምር amusement park ውስጥ ነበር። ሶስት ጓደኛሞች መጫወቻው ላይ ተሰቅለው እየተጫወቱ እያለ ከስር ያለችው ደግሞ ጓደኛቸው በካሜራዋ ፎቶ እያነሳቻቸው ነበር። ኬሪ እና ኬቪን እንዲሁም ጄሰን እና ወንዲ ሁለት ሁለት ጥንድ ጥንድ ሆነው ነበር የሄዱት። አራቱም የ high school ተማሪዎች ሲሆኑ high school ን graduate አድርገው ጨርሰው ሊወጡ ስለነበር ነበር እዚህ ሊዝናኑ የመጡት። ዌንዲም ትዝታዎቿን በፎቶ ለማስቀመጥ ስለፈለገች ካሜራዋን ይዛ ነበር የመጣችው። ያነሳቻቸውን ፎቶዎችም ልክ ስትመለከት እንግዳ የሆነ ነገር ይታያታል። እሱም ያነሳችው ፎቶ ላይ "Hi die" የሚል ጽሑፍ ተጽፎበት ስለነበር ነበር። እዛው ቁጭ እንዳሉ አንዱ ጓደኛዋ ካሜራዋን ይቀበላትና የሚያልፉ ሴቶች ቀሚስ ስር እያደረገ ፎቶ ለማንሳት መሞከር ጀመረ። ዌንዲም የሚሰራው ነገር ስለተመለከተችው ካሜራውን ከእጁ ለመመንተፍ በምትሞክርበት ጊዜ ሳታስብ አይኑ ጋር ፎቶ ታነሳዋለች። እዛውም ቁጭ ባሉበት ሳያስቡት ጓደኞቻቸው አንድ በአንድ መጫወቻ ቦታ ውስጥ እየመጡ መጡ። ከእነሱም መካከል ሁለት best friend ኦች የሆኑት አሽሊና አሽለን፣ የትምህርት ቤታቸው ታዋቂ የነበረው የ football player ኡ ሉዊስ እንዲሁም ደግሞ የወንዲ ታናሽ እህት የሆነችው ከሁለቱ ጓደኞቿ ጋር ሆና ወደዚህ መጥታ ነበር። ነገር ግን ጁሊ እዛ ውስጥ እንደተገኙት የ high school ተማሪዎች ነገ ላይ ሲሆን high school ን ጨርሳ graduate ልታደርግ አልነበረም። ቤተሰቦቿ ሳይፈቅዱላት ተደብቃ ነበር ወደዚህ የተገኘችው። ዌንዲም በጣም በመናደድ ወደ ቤትሽ ተመልሰሽ ሂጂ ስትል ታናሽ እህቷ ላይ ትጮህባታለች። ነገር ግን ታናሽ እህትየዋ ምንም እንደማትሰማ ግልጽ ነበር። ይባስ ብላ መሀል ጣቷን አውጥታ pose ስታደርግ እህቷም ካሜራዋን አንስታ ፎቶ ታነሳታለች። አራቱም ለምንድን ነው ይህን game ማንጫወተው በማለት ሊገቡ ሲሉ ዌንዲ ግን በጣም መፍራት ትጀምራለች። እዚህ መጫወቻ ፓርክ ውስጥ ከገቡ ሰዓት ጀምሮ ውስጧን ምንም ሰላም እየተሰማት አልነበረም። በዛም ሰዓት አሮን ከፍቅረኛው ጋር ሆኖ ምንም ማለት አይደለም እኮ እያሉ ሊያስማሟት መሞከራቸውን ጀመሩ። አሮንም ይቀጥልና የዚህ መጫወቻ መበላሸት ማለት እኮ ዓለም ላይ በጣም ሊፈጠሩ ከማይችሉ ነገሮች ውስጥ አንዱ ነው። ይፈጠራልን ብለሽ ብትከራከሪ ነገር ግን ሊፈጠርበት የሚችልበት percent በጣም ትንሽ ነው እያለ ካሳመናቸው በኋላ ልክ ተራቸው ሲደርስ ፊት ለፊት ከሚቀመጡት ሰዎች መካከል ነበሩ። ነገር ግን አሁንም ዌንዲ ከፍተኛ የሆነ ፍርሃት ውስጥ ስላለች ፊት ለፊት እኔ መቀመጥ አልፈልግም ስትል ትናገራለች። ለትንሽ ጊዜም ከተወያዩ በኋላ ኬቪን እና ዌንዲ ከኋላ ለመቀመጥ ይስማማሉ። በሌላ በኩል ደግሞ ጄሰን እና ኬሪ ከፊት ለፊት ይቀመጣሉ። ነገር ግን ልክ ፊት ለፊት የሚቀመጡት ሊገቡ ሲሉ የቀሩት ሁለቱ ጓደኛቸው ይመጡና ቀድመዋቸው የእነሱን ቦታ ይዘው ይቀመጣሉ። ቀድሟቸው የመጣው ልጅ ስሙ ፍራንኪ ሲሆን እዚህ ፓርክ ውስጥ ከገቡ ጀምሮ እነዛ ሁለቱ best friend ኣሞች ላይ አይኑ አርፏል። ካሜራ እየያዘ በማይሆን angle እየገባ ሰውነታቸውን ፎቶ ለማንሳት እየሞከረ ነበር። በዚህም ጊዜ ኬቪን እና ወንዲ ከሰውየው ጋር ምንም መጨቃጨቅ ስላልፈለጉ እሱ ይዞባቸውን የነበረውን ቦታ ይተዉና ከኋላ ያለው ቦታ ላይ ይቀመጣሉ። መጫወቻውም on የሚደረግበት ሰዓት ይደርስና safety bar ኡ ወይንም ደግሞ ከመጫወቻው እንዳይወድቁ የሚያደርጋቸው ነገር የሁሉም ደረት ላይ ይቀመጥ ጀመር። ልክ መጫወቻው መሄዱን በሚጀመርበት ጊዜ አንዱ የ staff member ወደ እነሱ በመምጣት የፊት ለፊትኛው መቀመጫ ችግር አለበት ሲል ከተናገረ በኋላ ሰውየውን እንደማስነሳት ዝም ብሎ እንዳይወድቁ የሚይዛቸውን ነገር ደረቱ ላይ ግፍት ግፍት ያደርግበታል። በዚህም ምክንያት የ hydraulic system ኡ መናጋትና ከስሩ ያለውን ነገር ማንጠባጠብ ይጀምራል። ዌንዲ መጫወቻው ሳይነሳ ፎቶ ለማንሳት ፈልጋ ነበር። ነገር ግን ሰውየው ይመጣና እዛ ጋር የተለጠፈውን አታነቢም? አንዴ እዚህ ላይ ከተሰቀልሽ በኋላ ምንም አይነት ፎቶ ማንሳት አትችይም ሲል ፎቶ እንዳታነሳ ይከለክላታል። ልክ ይህንን እንደሰማ አጠገቧ ተቀምጦ የነበረው ኬቪን የያዘውን ካሜራ ኪስ ውስጥ ይደብቀዋል። ፍራንኪም ከሩቅ ሆኖ ሲመለከታቸው ነበርና ካሜራውን ቀስ አድርጎ ይደብቀዋል። በዛች ቅጽበት ኬቪን ልክ እጁን ወደታች ዝቅ በሚያደርግበት ጊዜ ታኝኮ የተለጠፈ ማስቲካ ጋር እጁ ይጣበቃል። አሁን ላይ game ኡ እንዲጀምር የሚደረግበት button ተጭኗል። መጀመሪያ ላይ ሁሉም ነገር ደህና የሆነና የሚያሳስብ ነገር ያልነበረ ቢሆንም ነገር ግን ከውስጡ ልክ ያልሆነ ነገር ስለነበረ መጫወቻው እየተንቀጠቀጠ ይመጣል። እዛ ላይም ተሰቅለው የነበሩት ሰዎች ፈርተው ይሆን በጣም ደስ ብሏቸው በጩኸት አካባቢውን ማቅለጥ ጀምረዋል። በድንገት ፍራንኪ ይዞት የነበረው ካሜራ ይወድቅና track ኡ ላይ ይጠመጠማል። Coaster ኡም ላዩ ላይ በሚሄድበት ጊዜ hydraulic line ኑን በመበጠስ friction እንዲፈጠር ያደርገዋል። Balance ኣቸው እየተዛባ ጎማውም አንድ በአንድ እየተቀነጠሰ መምጣት ጀመረ። ቀጥሎም መንቀጥቀጡ በጣም እየጨመረ እዛም ተቀምጠው የነበሩት ሰዎች ለህይወታቸው መጮህ ጀመሩ። ወዲያው አንድ በአንድ እዛ ተቀምጠው የነበሩት ሰዎች በሙሉ እየተወረወሩና መሬት ላይ እየወደቁ መጡ። መጫወቻው በጣም ፈጣንና ውስብስብ የሆኑ መንገዶችን ስለሚያቋርጥ በዚህ ሁኔታ ውስጥ በህይወት መትረፍ የሚባል ነገር አይታሰብም። ነገር ግን ይሄ ሁሉ ነገር ሲፈጠር የነበረ ነገር ሳይሆን ዌንዲ በቁሟ ስታልመው የነበረ ነገር ነው። ፍቅረኛዋ ምን እያሰብሽ ነው ብሎ ከሄደችበት ሀሳብ ልክ እንደመለሰ ልክ በሀሳቧ ሲታያት እንደነበረው ወዲያው እጁ ከስር ታኝኮ ተቀምጦ ከነበረ ማስቲካ ጋር ይጣበቃል። በዚህም ጊዜ ዌንዲ ከዚህ በላይ ራሷን መቆጣጠር አልቻለችም ነበርና አካባቢውን በሙሉ አቁሙት፣ አቁሙት፣ እንውረድ፣ መውረድ ፈልጋለሁ እያለች ታቀልጠው ጀመር። ሚሰማት ስታጣ ይሄ የመጫወቻ roller coaster ይከሸከሽና ሁላችሁም እዚህ ያላችሁት አንድ በአንድ ትሞታላችሁ እያለች መጮኋን ቀጠለች። በሆነው ባልሆነው የሚናደደውም ሎወስ ጩኸቷን ሲሰማ ንዴቱን መቆጣጠር ያቅተውና እሷን መቆጣት ይጀምራል። ፍቅረኛዋም ምንድነው ያልከው እያለ ሄደው ለጸብ በሚገባበዙበት ጊዜ ወዲያው ትልቅዬ የሆነ ድብድብ ውስጥ ይገባሉ። ነገሮቹ ሲፈጠሩ የተመለከቱትም አሽሊና አሽለን ይቅርብን ባክሽ ይህንን ድራማ ከምናይ በማለት እርስ በርስ ተነጋግረው ከመጫወቻው ቦታው ይሄዳሉ። ሴቶቹም ከወጡ በኋላ ፍራንኪ ደግሞ እኔ እዚህ ምን እሰራለሁ በማለት ሴቶቹን ተከትሏቸው ይሄዳል። Security በመምጣት ሲደባደቡ የነበሩትን ሰዎች ይዘው ከዛ አካባቢ እንዲወጡ ያደርጓቸዋል። ነገር ግን ጄሲና ኬሪ ከተቀመጡበት ቦታ መውጣት ስላልቻሉ እዛ ውስጥ ተቀርቅሮባቸው ይቀራሉ። ጄሰን ዌንዲ ስትለው የነበረውን ነገር ሙሉ ለሙሉ ባይሆንም ነገር ግን ትንሽም ቢሆን እያመናት ስለነበር ከዛ መጫወቻው መውረድ ፈልጋለሁ፣ መውረድ ፈልጋለሁ እያለ በጣም ብዙ ጊዜ ቢደጋግምም ነገር ግን ሚሰማው ያጣል። ይባስ ብሎ የእሱን ጩኸት ሰዎች እንዳይሰሙት በማሰብ ከኋላ የተቀመጡት ሰዎች በሙሉ ይጀመር ይጀመር እያሉ በኃይለኛው መጮኻቸውን ጀመሩ። ይጀመር የሚሉትም ጩኸቶች እየበዙ በሚመጡ ጊዜ ለ staff ኡ እሺ በማለት button ኑን ይጫነዋል። ዌንዲ ልክ ከዛ መጫወቻው ሳትወርድ በፊት ሲታያት እንደነበረው ወዲያው ውስጥ ያሉትን ሰዎች አንድ በአንድ እያደረገ ከላይ የወረውራቸው ጀመር። አደጋው ከተፈጠረ በኋላ ዌንዲ ትልቅ የሆነ depression ውስጥ ትገባለች። አሽሊና አሽልንም ስለ እሷ ጉዳይ በጣም ተጨንቀው ስለነበር ያለችበትን ጉዳይ እንድትረሳ ወደ tanning salon ለምን አትመጪም በማለት ጥሪያቸውን አቅርበው ወረቀቱን በሚሰጧት ጊዜ በፊታቸው ጨምድዳ ትጥለዋለች። በኋላ ላይም ኬቪን ዌንዲን ለማናገር ከኋላ ከኋላዋ ቢከተላትም ምክንያቱም ተፈጥሮ የነበረው አደጋ አፈጣጠሩ በጣም እንግዳ ስለነበር አንዳንድ information ኖችን ለማግኘት social media ላይ search ያደርግ ነበር። በቅርቡም ተደርገው ስለነበሩ event ኦች እንዳገኘና flight 180 ላይ ሲበሩ የነበሩት ሰዎች በሙሉ ከአንዳንዶቻቸው በስተቀር፣ እንዲሁም ደግሞ እዚህ ጋር ግልጽ የማይሆን ነገር ስላለ ላብራራላችሁ። እስከ ዛሬ Final Destination የሚባሉ ስድስት movie ዎች ወጥተዋል። እነሱም Final Destination 1፣ 2፣ 3 እና እስከ 6 ማለት ነው። የ180 airplane explosion ማለት Final Destination 1 ሲሆን 2000 ላይ የተሰራው ፊልም ነው። Final Destination 2 ደግሞ አሁን እዚህ ጋር ያለው 23 highway pileup የሚለው ነው። እሱ ደግሞ አደጋ የተፈጠረው የዛን ጊዜ ከፍተኛ የመኪና አደጋ ነበር። እሱም ካደረገው ከፍተኛ research በኋላ በእንደዚህ እንግዳ በሆነ ምክንያቶች በጣም ብዙ ሰዎች አልቀው ነበር። በመኪና አደጋም በጣም ብዙ ሰዎች በሚያልቁበት ጊዜ እንደ ዌንዲ አንድ ያወቀች ሴት ነበረች። አደጋው ከመፈጠሩ በፊት ከሞት ልታድናቸው ስለነገሩ ካስረዳቻቸው በኋላ ሊፈጠረው ከነበረው ሞት ቢድኑ፣ ነገር ግን ሞታቸው ለነሱ ተብሎ ተጽፎላቸው ስለነበር ምንም ቢያደርጉ ሊያመልጡ ስላልቻሉ እንዲሞቱ ተጽፎላቸው የነበሩ ሰዎችን በሙሉ ሞት እየሄደ ነፍሳቸውን ነጠቃቸው። እሱም ዌንዲን ከጀርባ ከጀርባው እየተከተለ ሊያስረዳት የነበረው ነገር ይህንን ነበር። Final Destination 1 እና 2 ንም እንድሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። አሁን ወደ ፊልማችን እንመለስ። ነገር ግን ዌንዲ በሰዓቱ mood ዋ በጣም ተበላሽቶ ስለነበር የሚለውን ነገር በሙሉ መስማት አልፈለገችም ነበር። ወዲያው መኪናዋን አስነስታ እያወራ ጥላው ትሄዳለች። ቤትም ገብታ ትንሽ ካረፈች በኋላ ያን ቀን ያነሳቻቸውን ፎቶዎች መለስ ብላ ስትመለከታቸው ቆሞ ከተነሳው ጄሰን ፎቶ ጀርባ ላይ በጣም የሚያስፈራና ጭራቅ ወይንም ደግሞ ሰይጣንን የሚመስል ቀንድ ያለው ነገር ከኋላው ሆኖ ትመለከታለች። አሩንና ፍቅረኛውንም ያነሳቻቸውን ፎቶ በምትመለከትበት ጊዜ kill ከሚለው ጽሁፍ በትክክለኛ ከታች ሆነው ነበር ቆመው ፎቶውን የተነሱት። የአሽሊና የ best friend ዷንም ፎቶ በምትመለከትበት ጊዜ የሆነ እንግዳ የሚመስልን ነገር ትመለከታለች። ነገር ግን ከሁለቱ ፎቶ ጀርባ ልክ ያልሆነ ነገር እንዳለ ውስጧ ጠረጠረ እንጂ በትክክል ትክክል ያልሆነው ነገር ምን እንደሆነ በፍጹም ልታውቅ አልቻለችም። በተመሳሳይ ሰዓት ሁለቱ ሴቶች ቅድም ለዌንዲ እንሂድ ወዳሉበት tan salon ይሄዳሉ። እዛ ውስጥ የሚጠጣ ነገር ይዞ መግባት ባይቻልም ነገር ግን ሁለቱ ሕጉን ጥሰው የሚጠጣ ነገራቸውን ይዘው እየጠጡ ይገባሉ። ወደ ውስጥ ያሉትን እቃዎችን በሙሉ እያዩ ያለ የሆነ ብሎን ሳያስተውሉት ላልቶ ነበር። ሁለቱም ሴቶች ልብሳቸውን ካወላለቁ በኋላ የ tanning bed ማሽናቸው ውስጥ ይገባሉ። Temperature ኡ እየጨመረ በሚመጣም ጊዜ ላይ አስቀምጠው ጥለውት የነበረው መጠጣቸው የያዘውን ውሃ ወደ ማሽኑ ላይ ማንጠባጠብ ጀመረ። በዚህም ምክንያት የገቡበት ማሽን ከሚጠበቀው በላይ በጣም እየጋለ እየጋለ ይመጣል። ቅድምም ላልቶ የነበረው የልብስ መስቀያ ይወርድና አጠገቡ ቆሞ ከነበሩ እቃዎች ጋር በመጋጨት አንድ ጣውላ ወደ ታች በመውደቅ የሁለቱንም tan bed ጥብቅ አድርጎ ቀርቅሮ እንዳይከፈት አድርጎ ይይዝባቸዋል። ሴቶቹ እዛ ውስጥ ሙቀቱን መቆጣጠር አቅቷቸው ለመክፈት በሚታገሉበት ጊዜ ነገር ግን ተቀርቅሮ ስለነበር በፍጹም መክፈት አልቻሉም። እዛው ሙቀቱ እየጨመረ ሳያስቡት እሳት ይፈጠርና እየጮሁ ደራሽ አጥተው እዛው እንደ ቀልድ ተቃጥለው ይሞታሉ። ሁለቱ ከሞቱ እንዲሁም ከተቀበሩ በኋላ የአሽሊ ባህሪ እንዲሁም አስተሳሰብ ሙሉ ለሙሉ ይቀየራል። በዚህም ጊዜ ኬቪን ወደ እሷ ሳይሆን የመጣው እሷ ነበረች ወደ እሱ የሄደችው። ያገኘችውን theory ፎቶዎቹን ተጠቅማ ለማስረዳት እየሞከረች የመጨረሻው ፕሬዚዳንት የሆነው ሊንከን የተነሳውን የመጨረሻ ፎቶ ታሳየዋለች። አየኸው፣ ፎቶ ላይ እንደምታየው ግንባሩ ላይ የሆነ የተጫጫረ ነገር አለው። በሚሞትም ጊዜ የተተኮሰው ሽጉጥ እዚህ exact ቦታ ላይ ነው የመታው። በድጋሚ ሌላ ፎቶ ታነሳና ይኸው September 11 ላይ ራሱ ከተፈጠረው አደጋ በፊት የተነሳውን ፎቶ ተመልከት። ከ180 የበረራ ፍንዳታ ጊዜ ራሱ የተነሳው ፎቶ ነበረ። የአሽሊና የአሽለን ሞት ራሱ ኬቨን ቀድሞ ተናግሮት የነበረውን ነገር ነበር ያረጋገጠው። ያን ጊዜ እዛ መጫወቻ ቦታ ላይ የተገኙ ሰዎችን በሙሉ ሞት ሊወስዳቸው መጥቷል። እንደምንም ከዛ መጫወቻ ወርደው የተረፉትን እንኳን ቢሆን ሞት ብዙም ሳይቆዩ እየተከታተለ እንደሚወስዳቸው አሁን ላይ እያረጋገጡ ነው። አሁን ቀጣይ ይሞታል ብለው የሚጠበቀው ፍራንኪ ነው። መጫወቻ ቦታው የተገኙ ጊዜ ያነሱትን ፎቶ በደንብ አድርገው ካጠኑት በኋላ መጀመሪያ ላይ አሟሟቱን የሚያሳይ ምንም አይነት ግልጽ የሆነ ነገር ሊያገኙ አልቻሉም ነበር። ነገር ግን ሳያስቡት የሆነ ነገር የኬቪንን መኪና ሽፍን አድርጎ ይይዘዋል። ብዙም ሳይቆይ ከኋላ ያለ ሹፌሩ ዝም ብሎ ወደፊት የሚሄድ ትልቅዬ የሆነ መኪና ወደ እነሱ እየመጣ ይመለከታሉ። ደስ በሚልም ሁኔታ ኬቪን ቶሎ ብሎ የፊትኛውን መስታወት በመስበር በሰዓቱ አደጋው ሳይፈጠር ለማምለጥ ችለዋል። ነገር ግን እነሱ ተቀምጠውበት ከነበረው መኪና ፊት ለፊት የነበረው ልጅ እድለኛ አልነበረም። ከኋላ ሲመጣ የነበረው ትልቅዬ truck አናቱን ጨፈላልቆ በአሰቃቂ ሁኔታ ይገለዋል። በዛን ሰዓት ነበር ፍራንኪ እንዴት ነው የሚሞተው እያሉ እያጠኑ በነበረበት ሰዓት፣ ነገር ግን ፊት ለፊት ቁጭ ብሏቸው መኪና ሲነዳ የነበረው እሱ እንደሆነ አላወቁም። ቀጣይ እሱ ሟች እንደሆነ መጀመሪያም ጠርጥረው ነበር። ነገር ግን እንደዚህ በፍጥነት ይሞታል ብሎ አላሰቡም ነበር። አሁን ሞት ከአንደኛው ወደ አንደኛው እንዴት በተራ በተራ እያደረገ እንደሚወስዳቸው እያጠኑ እያለ ከሞቱት ሁለቱ ጓደኛቸው ጀርባ የተቀመጡ ሁለት የማያውቋቸው ሰዎች ነበሩ። ነገር ግን በዛ ሰዓት ፎቶ ልታነሳ ስትል ሰውየው ፎቶ እንዳታነሺ ስላላት እዛ ጋር ተቀምጠው የነበሩትን ሰዎች ማንነት ለማግኘት አልቻለችም ነበር። ወዲያው የትምህርት ቤታቸው ታዋቂ football player ወደ ሆነው ልጅ ጂም ይሄዳሉ። ያን ያነሳችው ፎቶ ላይ የነበረውንም ነገር ጂም ላይም እየተመሳሰሉ በምታስተውልበት ጊዜ ሉወስ እዚህ ነው የሚሞተው ማለት ነው ስትል አሰበች። ነገር ግን የሚነግሩትን ነገር በፍጹም ሉወስ እያመናቸው አልነበረም። እነሱ ስለ ሁኔታው እያስረዱት፣ እሱ ደግሞ ዝም ብሎ ስፖርቱን እየሰራ በደንብ ስፖርት በሰራ ቁጥር አሁንም በደንብ ልስራ ልስራ እያለ excited እየሆነ ይመጣል። በድንገት ከላይ እንደ ጌጥ ተቀምጠው የነበሩ ሰይፎች ሲሰራበት የነበረውን ማሽን ገመድ ይበጥሱታል። ሉወስም በዚህ ጊዜ እየጮኸ እኔ እንደናንተ ሞትን አልፈራም እያለ እየጮኸ እየተናገረ እያለ ገና አውርቶ ሳይጨርስ ተበጥሶ የነበረው ብረት በሁለት አቅጣጫ ይወርድና አናቱን ጨፍልቆ በአካባቢው ሲመለከቱት የነበሩት ሰዎች ላይ በሙሉ ይረጫጭባቸዋል። አሁን ሉወስ ሞቷል። ቀጣይ ተረኞቹ ሁለቱ couple ኦች ነበሩ፣ አሩንና ፍቅረኛው። ሁለቱ አንድ ላይ ሆነው hardware store ውስጥ ነበር የሚሰሩት። ኬቪን እየተፈጠረው ስላለው ነገር ከነገራቸው በኋላ ቀጣይ ትሞታላችሁ ብለን የምንጠብቀው ደግሞ እናንተን ነው። በዚህ ጊዜ አሩን እንዲህ ሲል ይናገራል። ከዚያ ያመለጡትን ሰዎች በሙሉ የሚገላቸው ከሆነ ዊንዲ ከሚሞቱት ሰዎች መጨረሻ ነው የምትሆነው ማለት ነው ሲል ተናገረ። ስለዚህ አሁን ላይ ዊንዲ ከሞተች እያሳደደ የሚገለን ነገር እቅዱ አይበላሽበትም ሲል ይጠይቃቸዋል። የተናገረውን ዊንዲ ከሰማች በኋላ በንዴት እያየችው ምንም አይነት መልስ አልሰጠችውም ነበር። ነገር ግን ፎቶ ላይ ያለውን ነገር እንዲሁም እዚህ ክፍል ውስጥ ካሉ ነገሮች የሚመሳሰሉ ነገሮችን ልክ እንዳስተዋለች አሁን ላይ አሩንና ፍቅረኛው የሚሞቱበትን መንገድ ያስተዋለች ትመስላለች። ልክ ከላይ ያሉት ጣውላዎችና ስለታማ ነገሮች በሚወድቁበት ጊዜ ዘላ ታድነዋለች። ነገር ግን እንደምንም ብላ አሩንን ታድነው እንጂ በሌላ በኩል የአሩን ፍቅረኛ በጣም አሰቃቂ በሆነ ነገር ነበር የሞተችው። ይህም ነገር ከተፈጠረ በኋላ ዌንዲ ወደ ቤቷ በመሄድ ፎቶዎቹን በሙሉ check ስታደርግ ሰውየው ፎቶ አታንሺ ብሎ በእጁ በሚከልላት ጊዜ የሆነች ሴት የእጅ ጌጥ አድርጋ ትመለከታለች። ያንንም ጌጥ በሰዓቱ አድርገው የነበረው እህቷ ነበረች። በፍጥነት ወደ ኬቪን ከደወለች በኋላ ቶሎ ብለህ እህቴ ጁሊን አግኛት ስትል ታዘዋለች። ወዲያው ደግሞ ኬቪንንም ሳታስብ በሰዓቱ ፎቶ አንስታው እንደነበር ታስተውላለች። ወዲያው ከነሱ ቀድሞ ዛሬ ኬቪንን ሞት ሊወስደው ይችላል በማለት ማድረግ የምትችለውን ነገር ማሰብ ጀመረች። ያን ቀን ማታ እዛው firework ውስጥ ሰዎች ተሰብስበው እንዲያዩት የተጋበዙት ነገር ነበር። እዛም show ላይ የተገኙት ከተማ ውስጥ ግማሽ ከሚባሉ ሰዎች በላይ ነበሩ። በዛች ቅጽበት አንድ እንጨት ነገር ይወድቅና ተደርድረው ከነበሩ ክብ ክብ ነገሮች አንዱ ይወድቃል። እሱም ሄዶ ሄዶ አንድ የቆመ ጣውላ በመንካት ተቀምጦ የነበረው firework መንቀሳቀስ በሚጀምርበት ጊዜ፣ በሌላ በኩል ደግሞ የፈጠሩትን እሳት መንጣጣት በሚጀምርበት ጊዜ በአካባቢው የነበረው ፈረስ በጣም ይፈረጥጥና ወደፊት ዝም ብሎ መሮጥ ጀመረ። ፊት ለፊትም ቆማ ነገሩን ስትመለከት የነበረችው ጁሊ ፈረሱ ወደ እሷ እየመጣ እንደሆነ አላስተዋለችም ነበር። ከሩቅ ነገሩን ሲመለከት የነበረውም ኬቪን እየሮጠ በመሄድ ጁሊን ገፍትሮ አዳንኩ ቢልም ነገር ግን ፈረሱ ላይ ታስሮ የነበረው ሲጎትተው የነበረው ገመድ የጁሊን አንገት ያስራትና መንገድ ለመንገድ እየጎተተ ከወሰዳት በኋላ የሆነን ሽቦ ዘሎ ያልፋል። ነገር ግን እሷ ስትጎተት የነበረው መሬት ላይ ስለነበር ሽቦውን ዘላ ማለፍ አልቻለችም። ወዲያው እዛ ሽቦ ውስጥ ገብታ በአሰቃቂ ሁኔታ ልትሞት ስትል ኬቨን የሆነ ስለት ያነሳና በፍጥነት መጥቶ ገመዱን ቆርጦ ያድናታል። ዌንዲም በፍጥነት እየሮጠች ከመጣች በኋላ ጁሊን ታቅፋትና ያኔ መጫወቻ የሚሄደው ነገር ላይ ከተቀመጥሽ በኋላ ማነው ከጎንሽ ተቀምጦ የነበረው ስትል ትጠይቃታለች። የተነጋገሩትን ነገር ልክ እንደሰማች ጓደኛዋ ደንግጣ ትቆማለች። ወዲያው ሲወድቅ የነበረ ባንዲራ እንጨት ጀርባዋ ላይ ይሰካባትና ደሙ አጠገባቸው ያሉ ሰዎች ላይ በሙሉ ተረጫጭቶ እያዩት ትሞታለች። ነገር ግን ገና ጉዳቸው አላበቃም። ፈረሱ ድጋሚ እንደ እብድ act ማድረግ ጀመረ። ከፈረሱም አጠገብ ኬቪን ስለነበር ፈረሱ በኋላ እግሩ ረግጦ ያጋጨዋል። በዛም ሰዓት እያለላ የነበረ ጋዝ ነበርና እሳት በሚነሳ ጊዜ ዌንዲ በፍጥነት አሁንም ኬቪንን ከሞት ታድነዋለች። በዚህም ጊዜ ሞት ኬቪንን ይተውና ወደ ዌንዲ ማፍጠጥ ይጀምራል። በዛ ሰዓት ቀና ብላ በምትመለከትበት ጊዜ አሩንን እየተራመደ ታየዋለች። እሱ ፍቅረኛው ከሞተች ቀን ጀምሮ ሁሉም ነገር ላይ የዌንዲ ጥፋት ነው ብሎ እሷ ላይ ነበር ሲያላክክ የነበረው። ወዲያው balance ኡን እየለቀቀ የነበረው የ firework cart መንቀሳቀስ ይጀምራል። ወዲያው ከኋላ እሳት እየተተኮሰ በሚመጣ ጊዜ ሶስቱ በሆዳቸው ተኝተው እሳቱ ሳይነካቸው ለማሳለፍ ሞከሩ። ነገር ግን ከፊት ለፊታቸው ቆሞ የነበረው አሩን የሚለኮሱት እሳቶች ቆሞ የነበረ ቢሆንም ከጎኑ ምንም ሳይነኩት ነበር ያለፉት። በዚህም ጊዜ በኩራትና እልህ በተቀላቀለበት ድምፅ "አያችሁ፣ ሞት እኔ ጋር በፍጹም አይደርስም" እያለ ተናግሮ ሳይጨርስ ከላይ በጣም ትልቅ ነገር አናቱ ላይ በመውደቅ ጨፈላልቆ ይገለዋል። 5 ወራት አለፉ። አሁን ላይ ወንዲ የኮሌጅ ተማሪ ናት። ታዲያ አንድ ቀን ከሁለቱ የ class ጓደኞቿ ጋር ወጥታ ለመብላት እያሰበች እያለ እዛው ባቡር ውስጥ እያለች አይኗ ላይ የሆነ ነገር ይታያት ጀመር። እሱም እየሄደችበት ያለው ባቡር እንዴት እንደሚበላሽና እንዴት እንደምትሞት ነበር። ከዛ ባቡር በተቻላት አቅም ለማምለጥ ብትሞክርም ነገር ግን በአካባቢው የነበሩ ሰዎች በጣም ብዙ ስለነበሩ በቀላሉ ከዛ ቦታ እንድትሸሽ አልፈቀደላትም። ሰዎች ወደ ባቡሩ ለመግባት እየተጋፉ በነበረበት ጊዜ እሷንም ገፍተው ወደ ውስጥ ያስገቧታል። ነገር ግን እንደ አጋጣሚ በዛውም እህቷንና ኬቨንን እዛ ባቡር ውስጥ ታገኛቸዋለች። ወዲያው ግን ከስር የሆነ አይጥ በሌላ በኩል የኤሌክትሪክ wire ኡን እየበላውና እየበጠሰው ነበር። በዚህም ጊዜ ባቡሩ balance ኡን ያጣና መንገዱንም ስቶ እየተጋጨ እንዲሁም ደግሞ ያልተገደበ ፍጥነትን እያሳየ ይመጣል። በዚህም መልኩ ባቡር ውስጥ የነበሩት ሰዎች በጣም እየጮሁና ባቡሩም እየተገለባበጠ የፊልሙ screen ጥቁር ከሆነ በኋላ ፊልሙም በዚህ መልኩ ይቋጫል።